የተከበራችሁና የተወዳጅ ተመልካቾቻችን፣ አሁን የምንገኘው በምዕራብ ሸዋ ሀገረ ስብከት ስር በወልመራ ወረዳ ቤተ ክህነት በቡራዩ ከተማ የምትገኘው የጼዴንያ ስመኝ ቅድስት ማርያም ገዳም የልማት ቦታ ላይ ነው። ትምህርት ቤት አለ፣ እንዲሁም የተለያዩ ልማት ስራዎች እየተሰሩ ይገኛሉ። በዚህ በልማት ዙሪያ አጠቃላይ በገዳሟ ላይ እየተሰራ ያለውን የልማት ስራ ተከታተሉን።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። እንኳን ለእመቤታችን በዓል በሰላም አደረሰን አደረሳችሁ። ለመስከረም 10 በውስጥም በውጭም ያላችሁ ሁሉ የእግዚአብሔር ቤተሰቦች ልማት እያለማን ነው። እንግዲህ ግቢን እያያችሁ ነው። አሁን ደግሞ በታችኛ በኩል ልማት ስለቀረ አሁን እገዛ እንድታደርጉልን በእግዚአብሔር ስም አደራ ይላችኋለሁ። እንግዲህ ስለ ሰላም ሁላችንም ደግሞ እንጸልያለን፣ ጸሎት እናደርጋለን፣ እንጸልያለን። ጠዋትና ማታ ወደ እግዚአብሔር ጸሎት እናደርሳለን። ሀገራችን ኢትዮጵያን እግዚአብሔር እንዲጠብቅልን፣ ሀገራችን እግዚአብሔር እንዲታደግልን፣ ሽማግሌዎች የሚያለቅሱበት፣ እናቶች የሚያለቅሱበት ይህን እግዚአብሔር አምላክ ኢየሱስ ክርስቶስ እንባቸውን እግዚአብሔር እንዲያብስልን በእግዚአብሔር ወላዲተ አምላክ እሷ ትርዳን ለማለት እፈልጋለሁ።
የተከበራችሁ የእግዚአብሔር ቤተሰቦች፣ በአጠቃላይ ይህን መልእክት የምትሰሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ኢትዮጵያውያን ሁላችሁም እንኳን ለ2015 ዓመተ ምህረት ሁላችንንም በሰላም በአንድነት በፍቅር አደረሰን አደረሳችሁ እያልን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት ከሚገኙ ታላላቅ ገዳማትና አድባራት መካከል አንደኛዋ የሆነችው በቡራዩ ከተማ የምትገኘው ጼዴንያ ስመኝ ቅድስት ማርያም ገዳም ናት። ይቺ ገዳም በ1955 ዓመተ ምህረት በብፁዕ ወቅዱስ አቡነ ባስልዮስ የቤተ ክርስቲያናችን የመጀመሪያው ፓትርያርክ ተባርካ 60 ዓመታትን አስቆጥራለች። እነሆ ዛሬ ደግሞ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ናትናኤል በተገኙበት በታላቅና በጥሩ በድምቀት በዛሬው ዕለት 60ኛው ዓመትን አክብረናል። ገዳማችን ልዩ ልዩ ስራ የሚሰራባት፣ ለተዘጉ አብያተ ክርስቲያናት ጭምር ገቢ መፍጠር የሚችል ባለ ስድስት ወለል ህንፃ በታች በኩል እየተሰራ ይገኛል። ግቢያችንም በፊት በወቅቱ የተተከሉ ዛፎች ነበሩ። እንደ ጥሻ ነገር ስለሆኑ እነሱ ተወግደው በአሁኑ ሰዓት እንደምታዩት ይህ ግቢ በቴራዞ አምሯል፣ ተውቧል። ሌሎችም በታች በኩል ለማስፋት በእቅድ ላይ ነው ያለው። ሌላም በተጨማሪ ገዳማችን በአካባቢ የሚገኙ ዝቅተኛ ገቢ ያላቸውን ሰዎች ለመርዳት ታስቦ የተዘጋጀ ከመዋዕለ ሕፃናት እስከ ስምንተኛ ክፍል ድረስ ትምህርት ቤት አለን። ይህም ትምህርት ቤት ልጆች እየተማሩበት ነው። ስለዚህ ሁላችሁ ለገዳማችን የምትችሉትን ሁሉ አስተዋጽኦ እንድታደርጉ በዚሁ ገጠመኝ መልእክታችንን እናስተላልፋለን። ዘመኑ የሰላም፣ የፍቅር፣ የአንድነት ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
በቅድሚያ እንኳን ለ2015 ዓመተ ምህረት የጼዴንያ ስመኝ ቅድስት ማርያም ገዳም በዓል አደረሰን አደረሳችሁ። ስሜ አሌክሳንደር ሀብታሙ እባላለሁ። በጼዴንያ ስመኝ ቅድስት ማርያም ገዳም የልማት ኮሚቴ ምክትል ሰብሳቢ ነኝ። እንግዲህ በገዳማችን ያሉ የልማት ስራዎችን ከብዙ በጥቂቱ ለመግለጽ፣ አንደኛ በገዳማችን እየተገነባ የሚገኝ ባለ ስድስት ወለል ህንፃ በግንባታ ላይ ተጀምሯል። ግንባታው የተጀመረው በ2013 ዓመተ ምህረት ሲሆን ይሄውም ግንባታው ያረፈው በ1680 ካሬ ሜትር ላይ ሲሆን በቡራዩ ከተማ በይዘቱም በስፋቱም ታላቅ የሆነ ግንባታ ነው። እንግዲህ ይሄ ግንባታ የተጀመረበት ዋናው ዓላማ ገዳሟ ያላትን ይዞታ ከማልማት አንጻር ሲሆን ገዳሙ ራሷን በገንዘብ እንዲሁም በልማት ከፍ ለማድረግ ታስቦ የተገነባ ሲሆን፣ እየተጀመረ ሲሆን ሁለገብ ህንፃ ነው። በውስጡ በርካታ አገልግሎቶች ይኖሩታል። ለኮሌጅ የሚሆን የትምህርት ክፍሎች አሉት። ለባንክ፣ ለኢንሹራንስ፣ ለንግድ ተቋማት እንዲሁም ለተለያዩ አገልግሎቶች የሚሆኑ ክፍሎች አሉት። ግንባታው አሁን ላይ የመሰረት ወይም የፋውንዴሽን ስራው ተጀምሯል። እንግዲህ በሀገራችን የእንግዲህ የግንባታ ግብዓት መናርና የእቃ ውድነት ምክንያት ትንሽ ግንባታው ጋብ ብሎ ነው የሚገኘው። ነገር ግን almost አጠቃላይ ህንፃው 55 የመሰረት ጫማ ወይም foundation አለው። ከዛ ውስጥ 30ው ተገንብቶ ይገኛል። ሌላኛው ግንባታ በ200 ካሬ ሜትር ላይ ያረፈ ባለ G+3 ህንፃ ሲሆን ይህም የታላቁ መምህር የጋሽ ግርማ ከበደ መታሰቢያ የሆነው ሲሆን ይህም ህንፃ በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን መካሐ ደናግል ሰንበት ትምህርት ቤት መንፈሳዊ ወጣቶች ማህበርና በገዳሙ በጋራ ትብብር የሚገነባ ሲሆን ይህም ህንፃ አሁን ላይ አንደኛ ፎቅ ላይ ደርሷል። በዋናነት የመምህሩን ስራዎች ለመዘከር ሲሆን ግን በውስጡ በርካታ ለቤተ መዛግብት፣ ለቤተ መጻሕፍት እንዲሁም ለጳጳሳትና ለእንግዶች ማረፊያ የሚሆን ቦታ ይኖረዋል። እንዲሁም የመምህሩን ያለፉ የስብከት ስራዎች የሚዘከርበት የሲዲ እና የተለያዩ መጽሐፍት በ hard copy ም በ soft copy ም ተቀምጦ ለህዝብ ክፍት የሚደረግበት ቦታ ነው። ሌላኛው በገዳማችን ያለው elementary school ወይም ደግሞ ትምህርት ቤት ይገኛል። ይሄኛውም እንግዲህ በሀገራችን የትምህርት ፖሊሲ መሰረት ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጥበት፣ በኦሮምኛም በአማርኛም ቋንቋ ትምህርት የሚሰጥበት ትልቅ መሰረተ ልማት ነው። እንግዲህ ከብዙ በጥቂቱ እነዚህ በገዳማችን እየተገነቡ ያሉ ስራዎች አሉ። እንዲሁም በገዳሟ ቅጥር ግቢ ውስጥ ሰፊ የሆነ የገዳሟን የቅጥር ግቢ የማስዋብ፣ ለአምልኮ ለአገልግሎት ምቹ የማድረግ ስራ እንዲሁ ተጀምሮ ይገኛል። እንግዲህ ምእመናን እንዲሁም ገዳሟን በቅርብም በሩቅ የምታውቁ ሰዎች ይህን የልማት ስራ እንድታግዙ፣ ለምን በወንጌል በጌጠኛ ቤትህ ልማት ይሁን ይላልና ቅዱስ ዳዊት፣ በጌጠኛ ቤታችን በቅድስት ክርስቲያን ልማትን ለማፋጠን የገዳሙ ሰበካ ጉባኤ፣ ሰንበት ትምህርት ቤቱ፣ የልማት ኮሚቴው፣ አጠቃላይ በጎ አድራጊ ምዕመናንም በዚህ ልማት ላይ የተሳተፉ ስለሚገኙ በዚህ አጋጣሚ የገዳማችንን ልማት እንድትደግፉ ጥሪ እናስተላልፋለን። እግዚአብሔር ይስጥልን። አመሰግናለሁ።
እንኳን ለ2015 ዓመተ ምህረት አደረሳችሁ። እኔ አሸብር ያደቴ እባላለሁ። ጼዴንያ ህንጻ ጼዴንያ የልማት ኮሚቴ ጸሐፊ ነኝ። አሁን መግለጽ ያለብን በቤተ ክርስቲያኑ አካባቢ ያሉት የሚካሄዱትን ልማት ለመግለጽ ነው። አሁን ቤተ ክርስቲያናችን ሰፊ የሆነ ልማትን እያካሄደች ነው። በዚህም በ1680 ካሬ ላይ ያረፈ ባለ ስድስት ፎቅ ህንፃ እየሰራን ነው። በዚህ ስራ ላይ ቤተ ክርስቲያኗ ከገቢዋን ባሻገር 30 የሚሆኑ የመማሪያ ክፍሎች፣ የራሱ ሽንት ቤት ያለው፣ የራሱ መወጣጫ ያለው እየሰራች ትገኛለች። በዚህ ስራ ላይ ምንድን ነው ዋናው ዓላማ? ቤተ ክርስቲያኗ ያላትን ትምህርት ቤት በጥራትም ያለው ሁለ እንትና ካለው አካባቢው ላይ ካለው የተሻለ ትምህርት ቤት መስራት ነው። እሱን ደግሞ በቤተ ክርስቲያኑ ውስጥ ያሉትን የቤተ ክርስቲያን ልጆች በቤተ ክርስቲያን ትምህርት ተቀርጸው እንዲማሩና የቤተ ክርስቲያን በኋላ ተረካቢ እንዲሆኑ ነው። ህንፃው ልዩ የሚያደርገው ነገር ምንድን ነው? ዲዛይኑም የተሰራው በቤተ ክርስቲያን በሰንበት ተማሪዎች ዲዛይነሮች ነው። ክትትልም እየተደረገበትም እየተሰራም ያለው በቤተ ክርስቲያን ሰንበት ትምህርት ቤት ባፈራቻቸው ሙያተኞች ነው። ዲዛይኑም ያለቀው ሁሉም ነገር የተሰራው። ስለዚህ አሁን ቤተ ክርስቲያኗ ያላት ትምህርት ቤት ከ1 እስከ 8 ነው። እስከ high school ድረስ አድርገን የቤተ ክርስቲያን ግብረ ገብ ያለበትን ትምህርት ለመስጠት ታቅዶ ነው እየተሰራ ያለው። ሌላኛው ልማት ደግሞ ከጀርባ የምትመለከቱት የጽህፈት ቤትና ሙዚየም ያለው ባለ ሁለት ፎቅ በደብረ አሚን ሰንበት ትምህርት ቤት አማካይነት ለመምህር ግርማ መታሰቢያ የሚሆን ባለ ሁለት ፎቅ ነው። እሱም የቢሮ አገልግሎቱንና ለእንግዶች ማረፊያ ያካተተ ነው። ይህ አሁን ቤተክርስቲያናችን አተኩራ የምትሰራው ከገቢው ባሻገር ሕዝብን ምእመንን በቤተ ክርስቲያን ትምህርት ተቀርጸው እንዲኖሩ፣ እንዲሆኑ፣ እንዲያድጉ ለቤተ ክርስቲያንም ተተኪ ትውልድ ከማፍራት አንጻር ይህንን ስራ እየሰራ ነው። በእንትኑ ህንፃው ብዙ ነገሮችን ያካተተ ነው። ከ30 የትምህርት መማሪያ ክፍሎችና ላቦራቶሪ ክፍሎች አሉት። ከዛ በሌላ ደግሞ 3 የኢንሹራንስ፣ 3 የባንክ ክፍሎች አሉት፣ ለባንክ ኪራይ የሚሆኑ። ከዛ ባሻገር ወደ ላይ 6 ፎቅ ነው፣ ወደ 90 ክፍሎች የተከፋፈለ ነው። እነዚህም በገቢ ቤተክርስቲያን ራሷን ስችል የበለጠ ወንጌልን ለማስፋት በቂ ይሆናል ብለን እናምናለን። እግዚአብሔር ከረዳን ፍጻሜውን እንዲያደርሰን አምላክ እግዚአብሔር ይርዳን። አሜን።
ሂድና በሰሊሆም መጠመቂያ ተጠመቅ። ዮሐንስ ወንጌል ምዕራፍ 9 ቁጥር 7። የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እሱም ሄደ ተጠምቆ መጣ፣ እያየም መጣ ይላል ቅዱስ መጽሐፍ። የተከበራችሁና የተወዳችሁ ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት በቡራዩ የምትገኘዋ ታሪካዊቷ የጼዴንያ ስመኝ ቅድስት ማርያም ገዳም ጸበል ቦታ እንገኛለን። ይህ ጸበል ከአለት ላይ የሚፈልቅ፣ ቅዱስ መጽሐፍ እንዳለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እንደተናገረው በመለኮታዊ ቃሉ በሰሊሆም መጠመቂያ ተጠመቅ ትድናለህ እንዳለው ዓይኑን እንትፍ ብሎ ጭቃ ቀብቶ ግንባሩን ዓይኑም እያየ መጣ ተብሎ እንደተጻፈው በዚህ በጼዴንያ ስመኝ ቅድስት ማርያም ገዳም እግዚአብሔር አምላክ የቸርነቱን ስራ የሚሰራበት እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በቃል ኪዳኗ የምታድንበት የጸበል ቦታ ነው። የተከበራችሁና የተወዳችሁ ተመልካቾቻችን፣ በሀገር ውስጥም በውጭም ዓለም በተለያየ ቦታ ሆናችሁ የምትከታተሉን መርሃ ግብራችን እንግዲህ በጼዴንያ ስመኝ ቅድስት ድንግል ማርያም ገዳም ውስጥ ያለው የጸበሉ ቦታን አስመልክቶ ገቢረ ተአምራቱን እንዲሁም ደግሞ አጠቃላይ በዓሉንም በተመለከተ የልማቱንም ስራ አጠቃላይ ሁኔታ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ከቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ጋር እንድትሆኑ እየጋበዝን በእኛ በኩል ሰላም ሰላም፣ እግዚአብሔር ከሁላችን ጋር ይሁን።